ቤትን አንተን በሞት ሊቀጣ የመጣ መንፈስ ያለው በጣም ቤትን የሚከታተል ኃይል እግዚአብሔር ሰበርኩት አለኝ።
አሜን።
ከየት ነው የመጣው?
ከአዋሽ 7 ኪሎ ከአፋር ክልል።
ከአፋር ክልል።
አዎ።
ማን ነው የጋበዘው እዚህ?
በቴሌቪዥን አይቼ ነው።
ምንድን ነው ሃይማኖት?
ኦርቶዶክስ።
ኦርቶዶክስ።
አዎ።
የናዝሬቱ ኢየሱስ ዛሬ ቤትን ጎበኘው አለ።
አሜን።
እዚህ አዲስ አበባ ሆነ ቤትን ለመንካት ኢየሱስ እጅ ወደ አዋሽ ሄደዋል።
አሜን።
አሜን አሜን።
አሜን።
አዎ ቪላሲያ የ7 ዓመት ችግር ሲሰበር ያለው።
አሜን።
እስኪ ተሰበረ በል።
ተሰበረ።
2004 ዓመተ ምህረት አካባቢ ምንድን ነው የሆነው? ትዝ ይልሃል?
አዎ ትዝ።
ምን ነበረ?
ተመትቼ ጠላት መቶኝ ታምሜ ሆስፒታል ተኝቼ ኦፕሬሽን ሆኛለሁ።
እ እ እ
ጠላት መቶኝ።
ጠላት መጥቶ።
ያው በስራ ላይ ያው ጠላት ነው ምቀኛ ማለት ነው። መቶኝ በድንጋይ እና ኦፕሬሽን ሆኜ።
ኦፕሬሽን ሆናል።
አዎ።
የናዝሬቱ ኢየሱስ ይህንን ዓመት አሳይ ያ እንድትሞት የተሰራበት ዘመን ነበር። እኔ ነኝ ጣልቃ ገብቼ በህይወት ያኖርኩት ይለኛል።
አሜን።
አትሞትም። አሁንም ዓመት ተጨምሯል።
አሜን።
በቤቲ ዙሪያ እንደዚህ የሚዞር ሞት አየው። እግዚአብሔር ሞትን ቀጣ።
አሜን።
አንተና ቤትን ሊቀጣ የመጣ ሞት ተቀጣ።
አሜን።
እስኪ ሞት ተቀጣ በሉት።
ሞት ተቀጣ።
ዛሬ ደስተኛ ሆነ ትሄዳለህ።
አሜን።
እኔ የምጠይቅን ቶሎ መልስልኝ። በጣም ሁል ጊዜ ጠላት ያንተን ነገር ስለሚያበላሽ ሁሌ ደስተኛ አይደለም፣ ሀዘንተኛ ነህ አንተ።
አዎ።
ልክ ነኝ?
ልክ ነው።
ሀዘንተኛ ነህ።
አዎ።
ሁሌ ታዝናለህ።
አዎ።
ቤት ውስጥ ከፍተኛ ለቅሶ ሀዘና ያለው።
አዎ።
ተደስታችሁ አታውቁም።
አናቅም።
የምትሰራው ሁሉ አይሳካልህም።
አዎ።
የናዝሬቱ ኢየሱስ ዛሬ ከዚህ ሳትወጣ ቀድሜ ቤትን ገባው።
አሜን።
አድናለሁ፣ እታደጋለሁ።
አሜን። አሜን።
ዙሪያ ላይ ያሉ ጠላቶችን በሙሉ መትቻለሁ።
አሜን።
አምኔ ስለመጣ ሆኖልሃል።
አሜን።
ምን እያረካት ነው?
አስጨንቃታለሁ።
ታስጨንቃታለህ።
አላስተኛትም። ጭንቀታም ነው ማረጋት ስንት ዓመት ሙሉ።
ጭንቀታ ማረክ።
ተወኝ አንተ።
ቀጥ ብለህ እንድታወራ አዛሃለሁ። ጭንቀታ ማረካት።
አዎ።
ምን ምን አበላሻ?
ህይወቷን።
ህይወቷን?
ህይወቷን ሁለ ነገሯን አበላሸዋት።
አበላሸ።
እድሜ ልኳን አበላሸዋት።
አሁን ምን ልታደርጋት ነው?
አሁን ልገላት አላስተኛትም። ሌሊት አስነሳታለሁ።
አስነስተህ እንዴት ነው የምታደርገው?
ወስዳታለሁ፣ ወስዳታለሁ።
ትወስዳታለህ።
አዎ።
ልትገላት።
አዎ፣ ወደ ቦታችን ወስዳታለሁ።
የት ነው የእናንተ ቦታ?
ሻኖ
ቦታ አላችሁ?
ጎጃም።
ጎጃም።
ገንዘቧን ወስደን
ምን አደረጋችሁ?
አረግንላታ፣ ሰራንላታ።
አሰራባችሁ?
አዎ።
እንድትሞት።
እንዳሰራ።
ታዲያ ምን ሆናችሁ ዛሬ? ለምን ጮኻችሁ?
ተቃጠልና።
አ?
ተቃጠል።
ተቃጠላችሁ።
ተቃጠል።
እያሉ ኢየሱስ ያቃጥላል። ገዢው ኢየሱስ፣ ገናናው ኢየሱስ ያቃጥላል። አሜን ነው ወይ? ከሰው በታች እንድትሆን ያደረገውን ያጎበጠህን ኢየሱስ ያቃጥለዋል። የእናንተ ቦታ ጥልቅ ነው። በኃይል ሶስት ጊዜ ጮኻችሁ ወደ ጥልቅ ሂዱ። አንድ፣ የመጨረሻ ጮኻችሁ ሂዱ። ቻው። እሳት ያልፋል፣ አጋንንቶች ይቃጠላሉ። በዚህ ውሃ ላይ እሳት አለ።
ልቤ ውስጥ የምገባ ፍቅር ኢየሱስ።
ምን እያረካት ነው? አ? ምን አ?
እያሰቃየኋት። እያሰቃየኋት።
እያሰቃያት። አ? በምን በምን ነው የምታሰቃያት?
ኑሯን ሁሉ አመሰቃቅየዋለሁ።
ኑሮዋን።
አዎ፣ ህይወቷን ከቤተሰቦቿ ጋር አላስማማትም።
ከቤተሰቦቿ ጋር አታሰማማም፣ ታሰቃያታለህ። አሁን ምን ልታረጋት ነው?
አሁንም እያሰቃየኋት ነው።
እያሰቃያት ነው።
አዎ። ከ6 ወር በኋላ አሳብዳታለሁ ብዬ ነበር።
እ እ
ከ6 ወር በኋላ አሳብዳታለሁ ብዬ ነበር።
ከ6 ወር በኋላ ለማሳበድ።
አዎ። አዎ።
አሃ፣ ልታሳብዳት ነው። እንደዛ ነው ፕሮግራም ያዝከው። ምን ትሆናለህ ታዲያ አሁን? እ?
ተይዣለሁ።
እ?
አሁን ተይዣለሁ።
ተይዘሃል። እ? የናዝሬቱ ኢየሱስ ሊያሳብዳት የያዘውን መንፈስ ይዞታል። እሺ፣ ስለተያዝክ ኢየሱስ ይዞሃል። በኢየሱስ ስም አዛለሁ። በኃይለኛ ድምፅ ሶስት ጊዜ ጮሄ ሂድ። አንድ፣ የመጨረሻ ጮሄ ወደ ጥልቅ ሂድ። ቻው። አይዞሽ።
የት ነው የመጣሽው? አይዞሽ ተረጋጊ።
እኔ ከዚሁ ነው አዲስ አበባ።
አይሰማም።
ከአዲስ አበባ።
ከአዲስ አበባ። ከማን ጋር ነው የመጣሽው?
ከጓደኛዬ ጋር ነው፣ ከእሷ ጋር።
ከእሷ ጋር ነው የመጣሽው። አማኝ ነሽ?
አይደለሁም፣ ግን አንድ ሳምንት ሆኖኛል እዚህ መምጣት ከጀመርኩ።
ምንድን ነው ሃይማኖትሽ?
ሙስሊም ነበርኩ።
ሙስሊም ነሽ? በጣም ይገርማል። ሙስሊም ነኝ ትላለች። የናዝሬቱ ኢየሱስ ሃይማኖት ሳይለይ ሊያሳብዳት ከያዘው መንፈስ ፈቶ ነፃ ወጣት። እንደዚህ church ትገቢ ነበረ ሌላ ቦታ?
አይ፣ እኔ በቴሌቪዥን አይቼ ነበረ ጓደኛዬ ቤት የመጣሁትኝና ከዛ እሷ ነበረች እየወሰወሰ የምታመጣኝ ጧት ጧት ማለት ነው። ከዛ እሷ ነበረች የሚያማት በየቀኑ። እኔ ምንም አልሆንም፣ ግን አልቅሽ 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 ይለኛል። እስኪ ዛሬ የፈውስ ቀን ስለሆነ እንሂድ ብላኝ በጠዋት መጣን ከእሷ ጋር።
Wow ሃሌሉያ! ዛሬ የፈውስ ቀን ነው ብሎ የመጣ ሰው ተፈውሷል። በኢየሱስም ተፈውሷል። ስምሽ ማን ነው?
ሀሊማ።
ሀሊማ፣ እንኳን ደስ አለሽ። የናዝሬቱ ኢየሱስ ፈውሶሻል።
አሜን።
ደስ ብሎሻል?
በጣም በጣም።
ከዚህ በኋላ በህይወት ዘመንሽ ሁሉ ደስተኛ ትሆኛለሽ።
አሜን።
ሁሌ ሀዘንተኛ የሚያደርግ፣ እንድታለቅሽ የሚያደርግ መርገም ከላይሽ ሄዷል።
አሜን።
ከ6 ወር በኋላ ይላል ጠላት ሊያሳብድሽ ፕሮግራም ይዞ ነበረ። ሊያሳብድሽ ፕሮግራም የያዘውን ጠላት የናዝሬቱ ኢየሱስ መታው።
አሜን።
ደስ ይበልሽ።
አሜን።
ምን እያረካት ነው? እያስጨነካት። እንዴት አድርገ ቆመ እንድታወራ ዛሬ
ህይወቷን በጠበጥኩኝ።
ህይወቷን ብጥብጥ አረግ። አሁን ምን ልታረጋት ነው?
አላስማማም። አይ አስጨነቀኝ አንተ አታስጨነቀኝ።
ምን ልታረጋት ነው?
አይ
ቆመ እንድታወራ አዛል። እኔ አይደለሁም አንተን ያስጨነቅኩት፣ የናዝሬቱ ኢየሱስ ነው።
ገና ሳላስጨንቃት፣ ገና ሳልበጠብጣት፣
አሃ፣ ገና ሳታስጨንቃት።
በጠበጥኩኝ። ገና ህይወቱን እኮ ገና አላበላሸውም። ገና እኮ ነኝ።
ገና ልታስጨንቃት ነው?
ገና እኮ ነኝ።
ገና ፕሮግራም ይዛል።
ተደበላ ነው የማደርገው። ከሰው ጋር አላስማማት።
በደንብ ስሙኝ። ዛሬ ትንቢት ልናገራችሁ። ሊያስጨንቃችሁ ፕሮግራም የያዘ ጠላት አይኑ እያየ እግዚአብሔር ጣልቃ ገብቷል። ይህ ትንቢታዊ አዋጅ ነው። እግዚአብሔር ጣልቃ ገብቷል። አንተ ገና ለማስጨነቅ ፕሮግራም ይዛል።
ገና አስጨንቃታለሁ። ህይወቷን ገና አበላሻለሁ። ገና አሳብዳታለሁ።
ገና ያንተ ስራ ማሳበድ ነው?
እኮ። አዎ። ገና አበላሻለሁ።
ያንተ ስራ ማሳበድ ነው።
አዎ፣ ሰርታ እንዳበላ ነው የማደርገው። ከልጆቿ አለያያታለሁ። ከትዳሯ አፋታታለሁ። አፋትቻለሁ፣ ደግሞ አፋታታለሁ። ከሰው ጋር አልስማማትም።
በኃይል ሶስት ጊዜ ጮኸ ወደ ጥልቅ ሂድ።
አቃጠልከኝ።
አንድ፣ የመጨረሻ በኃይል። ገናና ነው ኢየሱስ። አይዞሽ እማ ተረጋጊ፣ ነፃ ወጥተሻል። የናዝሬቱ ኢየሱስ ነፃ አውጥቶሻል። ስምሽ ማን ነው?
ጽዮን።
አ?
ጽዮን።
ጽዮን። ከማን ጋር ነው የመጣሽው?
ጓደኛዬ ጋር።
የት ነው ያለችው? ማን ትባላለች?
ሀሊማ።
ሀሊማ። እስኪ ሀሊማ ነይ፣ አታለቅሽ። ሀሊማ ደግሞ አሁን ነፃ የወጣች ሙስሊሟ ናት። ደስ ትላለች። እንኳን ደስ አለሽ አትያት ጓደኛሽ? ቆይ ሀሊማ፣ ሀሊማ አንቺን የጋበዘችው እሷ ናት።
መጀመሪያ ቀን በቴሌቪዥን እያየን ነበረ፣ የሆነ ቤት ማለት ነው። የሆነ ልጅ ነበረ፣ ወደ ሳሪስ ሄዳችሁ ብትሄዱ እኮ ትፈወሳላችሁ አለ። ከዛ መጀመሪያ እኔ ወደዚህ ነይ ተብዬ ነበረ፣ እምቢ ብዬ ነው። ከዛ አንድ ቀን እንዳጋጣሚ እሁድ ቀን ዝም ብለን ተነስተን ከሰዓት መጣን እና እሷ አማማት ሄድን። ዝም ብለን መተን ማለት ነው። ከዚያ በኋላ በተደጋጋሚ እየመጣን ነበር። እንዳጋጣሚ አንተን አላገኘንክም ነበረ። የሆነ በውስጤ የሆነ የተወዘጋገበ ስሜት ነበር። እንደውም የሆነ ሰዓት መጀመሪያ መች ነበረ እሑድ ዕለት እዚህ እንደመጣ ልክ አንተ ስትገባ በጀርባ ነበርን፣ መኪና ውስጥ ሊከተኝ ነበረ። እሷ አሟት ነበር። ሄድኩኝና ከእንደገና ደግሞ ተመለስኩ።
ለምንድን ነው የሄድሽው? መኪና ውስጥ ለመግባት?
በቃ የሆነ ጨነቀኝ፣ ቡና ጠጣው ምናምን የሆነ በቃ ከራሴ ጋር አይደለሁም። የሆነ ሰው እዚህ ጋር መጥቶ የሚያወራኝ ነገር ይመስለኛል። ሂጂ በቃ ሂጂ፣ ይሄ ያንቺ ቦታ አይደለም፣ ሂጂ ሂጂ ምናምን ሲለኝ በቃ ዝም ብዬ ሄድኩኝ። ከእንደገና አስፋልት ላይ ደረስኩኝና ታክሲ ልይዝ እንዴ ለምን ቆይ አልመለስም፣ ግን ልፈወስ እችላለሁ እኮ ብዬ መጣሁ። ከመጣሁ በኋላ ውስጥ ስገባ እዚህ ትንሽ ቀለለኝና ሄድኩ ወደ ቤት።
ሃሌሉያ! እንኳን ደስ አላችሁ። ኢየሱስ ፈውሷችኋል። ጽዮን፣ ትዳርሽን ኑሮሽን የሚያናውጥ ጠላት ተመቷል።
አቤት። አሜን።
ደስ ይበልሽ።
አሜን።
ደስ ብሎሻል?
አዎ።
ኑ አታለቅሽ። ከዚህ በኋላ የደስታ ዘመን ነው።
እገልሃለሁ። በጣም ነው የምጠላክ።
እኔ
እጠላሃለሁ፣ እገልሃለሁ። ይኸው ጩቤ።
ትገለኛለህ?
ግደይ ተብያለሁ።
አ አ
ግደይ፣ ደምን ጥጥት ይዤ ጥጥት እረካለሁ። ደምን ስጠጣ እረካለሁ።
አ
ደም ስጠጣ።
እኔን ትገለኛለህ?
አዎ፣ ጥጥት ይዤ መጠጥ ደምህን ይዤ ግድል።
እኔ
ደም ነው የምፈልገው። ደም።
እኔ ነው የምትገለኝ?
አዎ።
የማንን ደም ነው የምጠጣው?
ያንተን ደም ጥጥት ይዤ። አዎ።
እንኳን የኔን ደም እኔ የያዝኩትን ውሃ አጠጣም።
ጩቤ ይኸውና ይዤዋለሁ።
የት አለ?
ይኸው ይዤዋለሁ።
የት አለ?
ይኸው።
የት አለ?
ይገለዋለሁ። ይዤ ነው የምገልህ።
እጅ ላይ ነው?
በዚህ ጩቤ ይዤ ነው የምገልህ።
ጩቤ እጅ ውስጥ ነው?
እገልሃለሁ።
አ?
ይዤዋለሁ። ይኸው።
ልትወጋኝ?
አዎ እወጋሃለሁ።
ስንት ናችሁ?
በጣም ነው የምጠላክ።
በሰው ውስጥ? አ?
በጣም ነው የምጠላህ ታውቃለህ?
በጣም ትጠለኛለህ።
በጣም የምጠላክ።
ለምንድን ነው የምትጠላኝ?
በጣም ነው የምጠላክ። አጋንንቶችን ታስለቅቃለህ።
አ?
በጣም ነው የምታስለቅቀው።
ምኑን?
አጋንንቶችን ታወጣለህ። ለምን ለምን?
አሃ።
እኔ እኮ ወዳታለሁ። በጣም ነው የምወዳት።
አንተ ትወዳት?
ልትወስድብኝ ነው በቃ።
አ አ?
ልትወስድብኝ ነው። ወይኔ ጉዴ!
ስለዚህ ነው የምትጠላኝ?
ለምን መጣሽ? አስቀራት ነበር እኮ አይገርምም?
እሳት አዘዝኩት። አሁን ባንተ ላይ እሳት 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 አዘዝኩት። እሳት አዘዝኩት። እሳት አዘዝኩት። የማትችለውን እሳት አዛለሁ። ክፈት አይኗን። ደህና ነሽ? ጩቤ ይዘሻል? ጩቤ አ? ትጠይኛለሽ? ንገሪኝ። በጣም ነው የምትጠይኝ?
አረ እወድሃለሁ በጣም።
አ?
በጣም ነው የምወድክ።
ክብር ይገባል ለኢየሱስ። ጌታ ሆይ ምሕረት ብዙ ነው፣ ደካሞችን ማገዙ በጀርባው አዝሎ መሸከሙ ከኃጢአት በደል ተመስገን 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 ጌታ ሆይ ለዚህ ያደረስከኝ አንተ አይደለህም ወይ? አንተ አይደለህም ወይ? ሃሌሉያ! እንኳን ደስ አለሽ። ከየት ነው የመጣሽው?
ከአዲስ አበባ።
አ?
ከአዲስ አበባ።
ከማን ጋር?
ከእናቴ ጋር ነው የመጣሁት።
እናትሽ የት ነው ያለችው? ነይ እስኪ ናይ። አባቴ ምሕረት ብዙ ነው ለዚህ ቤተሰብ። ሻኒያማስ ደስ አለሽ? አ? ልጅሽን እንኳን ደስ አለሽ በያታ።
እንኳን ደስ አለሽ።
አ?
የኢዩ አምላክ ዛሬ ያገኘን የናዝሬቱ ኢየሱስ አሜን።
አይዞሽ ተነሽ እስኪ። ዛሬ ልጅሽ ነፃ ወጥታለች።
አሜን አሜን። አሜን።
የናዝሬቱ ኢየሱስ በስሙ ፈውሷታል።
አሜን። የናዝሬቱ ኢየሱስ አሜን።
ደስ አለሽ? ደስ ብሎሻል?
ደስ ብሎኛል። አሜን።
ደስ ይበላችሁ።
አሜን።
ዛሬ በቤታችሁ ላይ ደስታ ሆኗል።
አሜን።
በሰላም ወደ ቦታችሁ ሂዱ። ጸልዩ ጸልዩ። ሃሌሉያ። ዳይ እሳት እሳት
እግዚአብሔር ምሕረቱ
ፈውስ በላያችሁ ላይ ይሁን።
ደካሞች
ሂድ አዛለሁ። ምን እያረካት ነው?
ልገላት ነው።
ምን ታደርጋለህ?
ልገላት ነው።
ልትገላት?
አሰቃያታለሁ።
ታሰቃያታለህ።
አዎ።
አሁን ምን ልታደርጋት ነው?
አሰቃያት ነኝ።
እ?
ገላለሁ።
ትገላለህ።
ገላለሁ።
ምንድን ነው ያበላሸው ከዚህ በፊት በህይወቷ?
እንዳለ ህይወቷን አሰቃይቼዋለሁ።
እ?
ህይወቷን በሙሉ አሰቃይቼዋለሁ።
ህይወቷን አሰቃይተሃል።
አዎ።
አሁን እንድታሰቃይ አልተፈቀደም። ከዚህ በኋላ በኃይል ሶስት ጊዜ ጮሄ ወደ ጥልቅ ሂድ። አንድ፣ በኢየሱስ ስም አዛለሁ። የመጨረሻ ጊዜ ጮሄ።
እንዳትመጣ መኪና መለስኳት። በግድ ተመጣችው።
ልትገላት ዛሬ መርገምን ሰብራለሁ። እሳት ልትገላት እ? እ?
ከመቶ አልፋ ነው የመጣችሁት።
ከመቶ ቆመ እንድታወራ አዛለሁ። እንዳትንቀሳቀስ በኢየሱስ ስም አዛለሁ። ከዚህ በፊት ምን ስታረጋት ነበረ? እ?
ትሰራለች።
እ?
ትሰራለች።
ትሰራለች። ከዛስ?
ባዶ ናት።
ባዶዋ ናት። አንተ እ?
ትሮጣለች። ምንም አይሞላላትም።
ምንም አይሞላላት። ባዶ ታረጋታለህ። ባዶ ታረጋታለህ። እ? ከዚህ በኋላ ደግሞ ለመግደል ነው ፕላን ያዝከው።
እንዳትመጣ ደግሞ በወለጋ በኩል ለራሷ ደግሞ በሌላ ብር ከፍላ አቋርጣ እመጣለሁ ብላ መጣች። እንዳትመጣ አድርጊያት ነበር። አሁን ደግሞ ሕፃን ልጅ ትታ መጣች ብቻዋን።
አሁን ትእዛዝ ስለወጣ የመጨረሻ ሶስት ጊዜ ጮሄ ሂድ። ሂድ። አንድ፣ የመጨረሻ ጮሄ ሂድ። ከየት ነው የመጣሽው?
ከመቶ አልፌ ዳን ምን ቢባል አዎ፣ ብቻ የመጣው ባለቤቴ ኦርቶዶክስ ነው።
ከማን ጋር?
ይሄን ይከታተላል ቁጭ ብሎ።
ይከታተላል።
አዎ፣ እሱ ስራ ነበር፣ ስራ የምንሰራም ባዶ ቀረን። ክራይ ወስደን በ6,000 እንሰራለን። ምንም የለን። በ6,000 የሆነ ሆቴል እንሰራለን። ሱቅም ነበረን፣ ሱቅም ተዘጋ። ይሄንን ባዶ ቀርተን የሆነ ባጃጅ ነበር ሽጠን፣ አዎ የቤት ክራይ ከፈልንና አሁን ደግሞ ሌላ ዋሊቆ የሚባል እሱንም ወሰደ፣ እኔም ወሰድኩ። ጌታ ወይ እንዴት ብለን እንድንቀመጣለን? ባዶ እጃችን ቀርተናል። ማታም ሳንተኛ እናድራለን። የሆነ መናፍስ ደግሞ እሱ መጥቶ ማታ ያስፈራረዋል። እኔ ደግሞ ተነስቼ እጸልያለሁ። እኔ ጴንጤ ነኝ፣ እሱ ኦርቶዶክስ ነው። ከዛ ተነስተሽ ሂጂ፣ ጌታ ማረጎን አናቅምና ተነሽና ሂጂ አለኝ። እኔ ሳልሄድ መጀመሪያ ሂጂ አለኝ።
ባልሽ ነው እንደዛ ያለው?
አዎ ባለቤት አዎ መጀመሪያ ሂጂ፣ ሂጄ ዕቃ አላመጣም ሂደሽ ነው ያለኝ።
ሂጂ ያለሽ ባልሽ ነው።
ከዛ ብቻዬን ተነስቼ ከዳርሙ እናቴ መቱ ናት፣ ልጄ ትንሽ ልጅ አለኝ። ከዛ ከቤት ደግሞ ምንም ነገር የለንም ሰው ማለት ነው። ከዛ ለእናቴ ሰጥቼ እናቴም ትታመማለች፣ ሰጠዋትና ራስ ጉዳይ ብዬ የሆነ ጋዳ መኪና እጄ በ350 ቆርጬ ያ መኪና በ10 ሰዓት ተነስቶ ወጣ። እኔ ሳልሄድ በ11 ሰዓት ሲሄድ እሱ ወጥቷል አሉ። ከዛ አለቀስኩ ቁጭ ብዬ። ከዛ ነይ እንገባለን ነገ ሂጂ አሉኝ። አልሄድም፣ መኪና ፈልጌ አቆራርጬ እሄዳለሁ እንጂ አልገባም አልኩ። አልገባም እዛ ሳልደርስ አልኩ። ከዛ በደሌ በደሌ ስሉ በበደሌ መኪና ተነስቼ በአሩፍ መጣው። ከበደሌ ተነስቼ ደግሞ እስከ ለቀምቴ አሁንም በአሩፍ መጣው። ከዛ ተመልሼ ደግሞ አዲስ አበባ አሉ ለቀምት ከመኪና ሳልወርድ ምንም ሳልቀምስ ተነስቼ ዘላቂ ቆርጬ መጣው።
ስሚ፣ እኔ የምናገረው ቃል አንቺ ቤት እንደምሰራ ታምኛለሽ?
አሁን አምናለሁ።
ታምኛለሽ? እጅሽን ዘርጊ። እጅሽ ሰርቶ ሰርቶ ባዶ የሆነበት ዘመን ከዚህ በኋላ ይበቃል።
አሜን።
እግዚአብሔር እንደዚህ አለ።
አሜን።
በደንብ ስምኝ። ቀጣይ ዓመት ለምስክርነት ትመጫለሽ።
አሜን።
እግዚአብሔር ተናገረኝ። ከዚህ በኋላ የጠፋውን የከሰራችሁትን ዘመን በሙሉ በካሳ ተካለሁ።
አሜን።
ቤት ትሰራላችሁ፣ መኪና ትገዛላችሁ።
አሜን።
ይህንን እጅ አለ እግዚአብሔር።
አሜን። አሜን።
ይህንን እጅ ባረኩት አለ።
አሜን።
በዚህ እጅ የነካሽ ሁሉ ይበዛል።
አሜን።
ከዚህ በኋላ ጀምራችሁ የእናንተ ነገር አይቆምም።
አሜን።
ያያችሁትን ትወርሳላችሁ።
አሜን።
እግዚአብሔር እንደዚህ አለ፣ በፊታችሁ በርን ከፍቻለሁ።
አሜን።
ደስ ይበላችሁ። አውጧትና ጸልዩላት። ልጇንም ቀስ አድርጋችሁ ወስዳችሁ ጸልዩላት። ከነ ልጇ ወስዳችሁ ነፃ ይውጡ። ኢየሱስ ለሚያምን ሁሉ ይቻላል።
መኖሪያዬ ነህ ኢየሱስ።
እሳት እሳት፣ መደበቅ አትችልም። ውጣ ውጣ ውጣ! አዝሃለሁ። ምን እያረካት ነው?
ልቧ ላይ ነኝ።
ልቧ ላይ ነኝ።
ልቧን አፍኛታለሁ።
አፍኔ ይዛል። ምን ልታረጋት ነው ልቧን?
በፊትማ እንደ ሳይነስ አረኳት። ዋስማ አስምነው እያልኩኝ አፍኜ ይዣታለሁ።
አሁን ምን ልታረጋት ነው?
ልገላት።
ልትገላት። እንደዛ ነው ፕሮግራም ያዝከው? ለስንት ጊዜ ነው ያሰቃያት?
ለብዙ ዓመት።
ለብዙ ዓመት።
ዘር ማንዘሮቿን እንዳለ ይዣለሁ።
እ እ
ዘር ማንዘሮቿን እንዳለ ይዣለሁ።
ትዳሯ
ቀሌ
ዘሮቿን ትዳሯን ምን አረግ?
ቀልቼ አፋተዋት፣ በታተንኳት።
ሌላ ነገር ምን አበላሽ?
ሰው እንዳትሆን አረኳት። ልጆቿንም አንከለክልባታለሁ። ወይኔ ልጆቼ ብላ ታዝናለች። ብር ብትይዝ ምንም አይበረክትላትም።
እሺ፣ ትእዛዝ ስለወጣ አሁን በኃይል ሶስት ጊዜ ጮሄ ከልቧ ሂድ። አንድ ሁለት ሶስት ሂድ። አንድ የመጨረሻ ጮሄ ሂድ። ስራ ይፍረስ። ሃሌሉያ። ተነሺ፣ አይዞሽ። ኢየሱስ። እማ ደህና ነሽ? ከየት ነው የመጣሽው?
ከናዝሬት ከአዋሽ።
ከአዋሽ። ከማን ጋር?
ከወንድሜ ጋር፣ ወንድሜ ላስታምም የመጣሁት።
ከወንድምሽ ጋር ነው። አማኝ ነሽ? ምንድን ነው ሃይማኖትሽ?
አመለጠኝ ወንድሜ አሁን ነው።
እሺ፣ አማኝ ነሽ?
አይደለሁም።
ምንድን ነው ሃይማኖትሽ?
አባቴ ሙስሊም ነው፣ ግን ሙስሊም እኔ ሙስሊም ነኝ።
አንቺ ሙስሊም ነሽ?
አዎ።
አይዞሽ። ልብሽን ምንድን ነው እንዴት ነው የሚያደርገው? ልብሽን ያፍንሻል።
ያፍነኛል። አዎ፣ ያጨናንቀኛል።
ያፍንሻል።
ጭንቅላቴንና ልቤ።
ና እስኪ አባዬ፣ የአንቺ ስም ማን ነው?
እኔ ሚስራ ነኝ። እንደ ለምለም እባላለሁ። በሙስሊም ነው በብዛት፣ ያው መንፈሱ ነው ወዲህ ነው ወዲህ የሚያደርገን። እኛ ሙስሊሞች ነን።
አይዞሽ። ኢየሱስ ለሙስሊም፣ ለኦርቶዶክስ፣ ለሌላውም ለሁሉ ለሰው ልጆች የሞተ አምላክ ስለሆነ እሱ ሁሉ ነፃ በነፃ ነፃ ያወጣል።
አሜን።
ደስ አለሽ አሁን?
በጣም።
እስኪ ልብሽን check አድርጋ።
ምንም ነገር የለብኝም። አሁን ያጨናንቀኝ ነበረ። ቅድም ውጪ ውጪ ብር እንደበይ ነበር የሚለኝ።
ክብር ይገባል ለኢየሱስ።
አሜን።
ቅድም ምን ያደርግሽ ነበረ?
ያጨናንቀኝና ውጪ ውጪ እያለኝ ነበረ። ግን እሱ በጣም ስለሚያምብኝ ስለነበረ እሱም እኔም ሂጂ ሂጂ ይለኝ፣ እሱም ሂድ ልሂድ ሲለኝ አባቱን ፎቶ እየሰጠሁት በቃ ቀስ በል እያልኩ በእግሬ እሄዳለሁ እያለኝ ነበረ። እና እሱ ብዙ አመት ነው ከታመመ ማለት ነው። ግን እኔ እዚህ ጋር ማለት ነው በቀደም ዕለት ፕሮግራምህን አየውና እናቴ መሄድ አለብኝ አልኳት። ከዛ አባቴ ሙስሊም ነው፣ ተነሽና ሂጂ ችግር የለውም ይፈወሳል ብለሽ ታምኚበታለሽ አለኝ። አዎ እኔ አዎ።
አባትሽ?
ከዛ ሲለኝ እኔ ይፈወሳል እኔም ደግሞ እድናለሁ። እኔም ከዳንኩ ወንድሜም ከዳነ ወደ ጴንጤ እንሆናለን በፍላጎታችን እንጂ በግዳጅ አይሆንም ብያለሁ።
በጣም ይገርማል። ስለዚህ አሁን ቅድም ልብሽን አፍኖ ነበር። ከአንቺ ጮሆ የሄደው መንፈስ እንዴት እንደወደቅሽ እንዴት እንደጮህሽ ታውቂያለሽ?
አላውቅም።
አታውቅም።
አዎ።
ኢየሱስ ምንድን ነው? እስኪ ጌታ ነው በሉልኝ።
ጌታ ነው።
ትወጂዋለሽ ኢየሱስ?
በጣም አድርጌ መስዋዕት እኔ እንጃ ከፍዬም ተናግሬም አልጠግብም።
አ? ኢየሱስን?
አዎ።
Wow!
በገንዘብም በምንም ስለማይገኝ ማለት ነው።
ሃሌሉያ።
አሜን።
እሱ በጣም ታላቅ ጌታ ነው። እንግዲህ እዚህ ጋር ፈውሷችሁ ምንም ክፍያ አይጠይቅም፣ ፈውሷችኋል።
አሜን።
ወንድምሽም ከዛሬ ጀምሮ ነፃ ይወጣል።
አሜን።
አንቺ ለብዙ ሰዎች ፈውስ ትሆኛለሽ።
አሜን።
ብዙዎችን ከጨለማ ወደ ኢየሱስ ታመጫለሽ።
አሜን።
ወዳጄ በኢየሱስ ስም በአንተ ላይ አውጃለሁ። የእግዚአብሔር ፈውስ በአንተ ላይ ይሆን። በሽታን ካንተ ላይ ሰበርኩት። አእምሮን በኢየሱስ ስም ነፃ አወጣው። እርግማን ከላዩ ይሰበር።
በሞቱ በአባቷ እናትና በአባቷ እናትና በአባቷ አባት መጣው እህቷን የ7 ዓመት እህት በአይምሮ ጭንቀት አስኮታ።
በአባቷ ምን ልታደርጋት ነው? በአእምሮ ጭንቀት፣ በአእምሮ ጭንቀት።
አባቷን ደግሞ በመጠጥ እንዲያብድ ነው።
እሷን ምን ልታረጋት ነው አሁን?
እሷን ደግሞ ከአንደኛ ክፍል ጀምራ እሷ አንደኛ ሲወጣ ትቀናለች። እኔ መቼ ነው የምወጣው አንደኛ ትላለች። ግን ለስሙ ዘጠነኛ ክፍል ደርሳለች።
አሁን ጊዜ ስላለቀ በኃይል ሶስት ጊዜ ጮሄ ወደ ጥልቅ ሂድ። ጋ አንድ የመጨረሻ ጮሄ ሂድ። Thank you, Lord.
ሳላሳብዳት ተያዝኩኝ። ወይኔ!
ምን ልታረጋት ነው?
ወይኔ ተዋረድኩኝ፣ ተዋረድኩኝ፣ ተዋረድኩ።
ጊዜ አልቋል። አሁን ማነህ አንተ?
ድግምት።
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 ምን እንድትሆን ነው ያስደገምከው?
እንድታብድ።
እንድታብድ አ እንድታብድ ነው ያስደገምከው?
ባሏን ነጥቄ ለሌላ 7 ወር ከቤት አባረርኩ።
ስለዚህ አሁን ጊዜ አልቋል። በኃይል ጮሄ አንድ የመጨረሻ